بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ያው በዚህ ሳምንታዊ ደርሳችን ላይ ባለፈው ጊዜ የሱረቱል ሙርሰላት ትንታኔን እና ትርጉምን እያየን ነበረ። ያው ከዛሬ ካቆምንበት እንቀጥላለን ኢንሻአላህ። قال الله عز وجل:
ألم نهلك الأولين ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين. ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ويل يومئذ للمكذبين. ألم نجعل الأرض كفاتا أحياء وأمواتا وجعلنا فيها رواسي شامخات وأسقيناكم ماء فراتا ويل يومئذ للمكذبين.
እንግዲህ ያው ባለፈው فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ويل يومئذ للمكذبين እስከሚለው አይተናል። ዛሬ ألم نجعل الأرض كفاتا ከሚለው እንጀምራለን ማለት ነው። እንግዲያው በአላህ የካዱ ሰዎች በተለይ መካ ላይ ነገ የቂያማ ቀን ተቀስቅሶ ከሞቱበት አላህ ፊት ቆሞ መተሳሰብ የሚባለውን ነገር ይክዳሉ። አያምኑበትም፣ አይቀበሉም። ሞቶ መቀስቀስ ለነሱ እጅግ የማይታመን የሆነ ተአምር ነው ማለት ነው። ታዲያ አላህ Subhanahu Wa Ta'ala የሞቶ መቀስቀሱ ነገር አይግረማችሁ እያላቸው ነው። ያ ነው እንደሚገርማችሁ፣ እኛ እናንተን ከናንተ በፊት የነበሩት ያስተባበሉትን አጥፍተናል። አለም ኑህሊኪል አወሊን አላጠፋንም? የኑህ ህዝቦች፣ የነብዩላህ ሁድ ህዝቦች፣ ከዛም በኋላ የነብዩላህ ሉጥ፣ ሌሎቹንም ማለት አጥፍተናቸዋል። አሁንም እምቢ ካላችሁ እምቢተኞችን በየጊዜው ከማጥፋት ወደኋላ አንልም እያለ ነው አላህ። ثم نتبعهم الآخرين كذلك نفعل بالمجرمين ويل يومئذ للمكذبين። አይቀርላችሁም እያለ ነው እምቢ ካላችሁ። ከዛ ግን መቀስቀሱ የሚገርማችሁ ከሆነ እናንተ ከምንድን ነው የተፈጠራችሁት? መጀመሪያ ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ويل يومئذ للمكذبين። ይሄንን እወቁ እያለ ነው። ከምን እንደተፈጠራችሁ እወቁ፣ ሞቶ መቀስቀስ ላይ ከምትጨቃጨቁ ማለት ነው። በተጨማሪም ይላል አላህ Subhanahu Wa Ta'ala በመቀጠል ማለት ነው ألم نجعل الأرض كفاتا أي أما مننا عليكم وأنعمنا بتسخير الأرض لمصالحكم فجعلناها كفاتا لكم። አላህ ምን ይላል? ألم نجعل الأرض መሬትን ለእናንተ ምድርን አላደረግንላችሁምን? ኪፋተን መሰባሰቢያ፣ በምድር ላይ የምትሰባሰቡበት፣ ምድር የእናንተ እቅፍ ሆና ማቀፊያ ሆና እናንተ የምድር እቅፍ ውስጥ እንድትኖሩ አላደረግናችሁም እኛ? ኪፋተን ማለት የታቅፎ የሚኖር ማለት ምድርን ለእናንተ አቃፊ ያደረግናት፣ ሰብሳቢ ማለት ነው። እናንተን የምትሰበስባችሁ አላደረግናትም ምድርን ለእናንተ። አሕያአን ወአምዋታ፣ ያቺ ምድር ደግሞ ለእናንተ መሰብሰቢያ ያደረግናት ይላል። አሕያአን በቤት ውስጥ እንደዚሁም በህንፃ ውስጥ እየኖራችሁ ሕያው ሆናችሁ በጀርባዋ ላይ እንድትኖሩ፣ ወአምዋተን ሙታን ሆናችሁ ደግሞ በሆዷ ውስጥ እንድትኖሩ ምድርን አላደረግንም? ማን ያደረገው ይሄንን እያለ ነው አላህ። ወጀዐልና ፊሃ ረዋሲ أحياء وأمواتا في القبور فكما أن الدور والقصور من نعم الله على عباده الله سبحانه وتعالى ቤቶችን ህንፃዎችን እንድትኖሩበት ማድረጉ የአላህ ጸጋ እንደመሆኑ መጠን فكذلك القبور ልክ እንደዚሁ መቃብሮችም رحمة في حقهم وستر لهم عن كون أجسادهم بادية للسباع وغيرها። አላህ سبحانه وتعالى ሰዎች በሚሞቱበት ሰዓት እንዲቀበሩና በምድር ሆድ ውስጥ እንዲኖሩ አደረገ አላህ ማለት ነው። ይህ ደግሞ የአላህ Subhanahu Wa Ta'ala ረህመት ነው። መቀባበር ባይኖር ኖሮ እናንተ ሞታችሁ ዝም ብላችሁ ሜዳ ላይ ብትወረወሩ ኖሮ ሰውነታችሁን የሚበላ አውሬ ነበረ። ያ እንዳይሆን ምድርን እንደገና እናንተ ሆዷ ውስጥ ገብታችሁ ሙታኖች ሆናችሁ እንድትኖሩ አላደረግንም እኛ። ወጀዐልና ፊሃ እንዲሁም በዛች ምድር ላይ አደረግን አለ አላህ Subhanahu Wa Ta'ala። ወጀዐልና አደረግን ፊሃ በምድሯ ውስጥ ማለት ነው ረዋሲያ አይ ጂባለን ተርሲ الأرض لئلا ተሚደ ቢአህሊሃ ተራራዎችን ችካል አደረግን። ረዋሲ ማለት ችካል የሆኑ ተራራዎች ማለት ነው። ምድርን እንዳትናጥ የሚያደርጋት እንዳትናጋ የሚያደርጋትና በቀጥታ ለሰዎች ምቹ ሆና እንዲኖሩባት የተረጋጋች አደረግናት ነው የሚለው አላህ Subhanahu Wa Ta'ala። ረዋሲ ማለት ተራራዎቹ ከግዝፈታቸው የተነሳ ችካል ሆነዋል በምድር ላይ ማለት ነው። ምድር እንዳትወዛወዝ፣ እንዳትነቃነቅ፣ እንዳትናጥባቸው አላህ Subhanahu Wa Ta'ala እነዚህ ግዙፍ የሆኑ ተራራዎችን በምድር ላይ አቆምን ይላል አላህ Subhanahu Wa Ta'ala። ሻሚኻት አይ ጡል العراض በጣም ስፋት ያላቸውና ግዙፍ የሆኑ ማለት ነው። በጣም ትልቅ ናቸው፣ ግዙፍ ናቸው፣ ሰፊ ናቸው እንደገና ተራራዎቹ። ታዲያ እኛ ተራራን አደረግናት አላህ Subhanahu Wa Ta'ala። انطلقوا ሂዱ ተጓዙ ይባላሉ። ሂዱ ኢላ ማ ኩንቱም ቢሂ ትከዚቡን ወይም አዝግሙ ይባላሉ። ምንም መሄጃ የላችሁም፣ የሚያዋጣችሁ ሌላ ነገር የለም። ስለዚህ ሂዱ ይባላሉ። ወዴት ነው የሚሄዱት? ኢላ ማ ኩንቱም ቢሂ ትከዚቡን ታስተባብሉ ወደ ነበረው ቦታ። ጀሃነም የለም አላላችሁም እንዴ? ሞቶ መቀስቀስ የለም አላላችሁም? በሉ ሂዱ፣ አሁን ሂዱ ጀሃነምን እዩዋት እያለ አላህ Subhanahu Wa Ta'ala እንዲሄዱ ያደርጋቸዋል። انطلقوا ሂዱ ኢላ ማ ኩንቱም ቢሂ ትከዚቡን ታስዋሹ ታስተባብሉ ወደ ነበረው ጀሃነም ሂዱ ይባላሉ። انطلقوا ሂዱ፣ ወዴት ነው የምትሄዱት? ኢላ ظل ذي ثلاث شعب ኢላ ظل ወደ ጥላ ሂዱ። ጥላ ማለት ይሄ ጥላ ሰዎች የሚያውቁት የጥላ አይነት አይደለም። ከጀሃነም የሚመጣ የሆነ ከጀሃነም የሚመጣ ነበልባል ነው። በጭስ ታፍኖ የሚመጣ ነው። ሲታይ ጥላ ስለሚመስል ነው። انطلقوا إلى ظل ذي ثلاث شعب يعني لهب النار إذا ارتفع وصعد። ابن كثير رحمه الله تعالى ምን ይላሉ? ይሄ ظل ذي ثلاث شعب የተባለው አሉ يعني لهب النار የእሳት የጀሃነም እሳት ነበልባል ነው። إذا ارتفع ከፍ ሲል ወደ ላይ وصعد معه دخان ከሱ ጋር አብሮ ያ ነበልባሉ ከፍ ብሎ በሚወጣ ሰዓት ጭስ አብሮት ይወጣል ማለት ነው። فمن شدته وقوته ያ ጀሃነም እሳት በእንደዛ አይነት መልኩ ነበልባሉ ከፍ ብሎ በሚወጣ ሰዓት ከኃይሉና ከጥንካሬው ከብርታቱ የተነሳ أن له ثلاث شعب ሶስት ቅርንጫፎች ይኖሩታል። ሶስት ቅርንጫፎች ይኖሩታል ወደ ላይ ተስፈንጥሮ ነበልባሉ በሚወጣ ሰዓት ማለት ነው። ስለዚህ ወደዛ ጥላ ተጓዙ ይባላሉ። ጨለማ ነው፣ ጥላ ይመስላል ማለት ነው። ኢላ ظل ذي ثلاث شعب ذي ثلاث شعب ሶስት ቅርንጫፎች ያሉት ማለት ነው። ላ ظሊል ይሄ ቅርንጫ ይሄ ጀሃነም እሳት ጥላ ሆኖ የመጣው በጭሱ አማካኝነት የመጣው ምንድነው? አይ ظل الدخان المقابل للهب لا ظليل هو في نفسه ይሄ ማለት ከነበልባሉ ከጀሃነም እሳት ነበልባል ጋር አብሮ የመጣ የጨለመ የሆነ ጭስ ነው። ያ ጭስ ደግሞ لا ظليل هو في نفسه በራሱ ጥላ ሆኖ አይደለም ማለት ነው። ولا يغني من اللهب እንዲሁም ከነበልባሉ እሳት የሚያብቃቃ አይደለም። لا ظليل ጥላ አይደለም ለራሱ አንተን ከአደጋ የሚያጣልልህ አይደለም። ولا يغني من اللهب እንደዚሁም ከዛ ከነበልባሉ እሳት ከጀሃነም እሳት የሚጠብቅ የሚያብቃቃ አይደለም። يعني ولا يقيم حر اللهب إنها ترمي بشرر كالقصر إنها ترمي ይህቺ ጀሃነም ታዲያ ምን ታረጋለች? ትወረውራለች። نعم ኢማም السعدي رحمه الله تعالى انطلقوا إلى ما كنتم به تكذبون ثم فسر ذلك ይሄ የምታስተባብሉት ወደ ሆነው እሳት ሂዱ ሲል ምንድነው ያ እሳት የሚለውን ሲተረጉም ምን አላሉ? انطلقوا إلى ظل ذي ثلاث شعب أي إلى ظل نار جهنم የጀሃነም እሳት በሆነው ጥላ ስር ሂዱ። التي تتمايز في خلاله ثلاث شعب በሱ አማካኝነት ልክ ያነበልባል ሲወጣ ሶስት ቅርንጫፎች ይበታተናሉ። ከዛ أي قطع من النار ከእሳት የሆነ ቁራጭ ማለት ነው። تتعاوره وتتناوبه وتجتمع فيه ያ ነገር ያ ነበልባል ሶስት ቅርንጫፍ ሆኖ ሲመጣ አንዱ በአንዱ ላይ እያለ ይተካካል፣ እንደገና በአንድ ላይ ይነባበርበታል ማለት ነው። لا ظليل ذلك الظل أي لا راحة فيه ولا طمأنينة በዛ ውስጥ እርካታ የሚባል ነገር የሌለበት እረፍት የሚባል ነገር የሌለበት የሆነ ቅጣት ነው ማለት ነው። ያ ጥላ አይደለም። ولا يغني من مكث فيه በሱ ውስጥ ለሚኖር ሰው በዛ በጀሃነም ውስጥ ለሚኖር ሰው አያብቃቃውም። من اللهب ከነበልባሉ እሳት የሚያብቃቃው አይደለም። እንዲያውም اللهب قد أحاط به ራሱ ነበልባሉ እሳቱ በዙሪያው ያለው እሱ ነው። يمنة ويسرة ومن كل جانب ከቀኙም ከግራውም ከሁሉም አቅጣጫ የሚመጣው እሳት ነው፣ ጀሃነም እሳት ማለት ነው። كما قال تعالى الله እንደሚለው لهم من فوقهم ظلل من النار ومن تحتهم ظلل ለነሱ ከጀሃነም የሆነ ጥላ ከላያቸው ላይ አለ፣ ከታቻቸውም እንደዚሁ የተነባበረ የሆነ የጀሃነም ነበልባል አላቸው ማለት ነው። لهم من جهنم مهاد ومن فوقهم غواش እንደሚለው ለነሱ ከጀሃነም ምንጣፍ ተዘጋጅቶላቸዋል፣ ከላያቸውም እንደዚሁ ጀሃነም እሳት ነው የሚያለብሳቸው ማለት ነው። وكذلك نجزي الظالمين ልክ እንደዚህ ነው በደለኞችን የምንመነዳው ይላል አላህ Subhanahu Wa Ta'ala። ثم ذكر عظم شرر النار الدالة على عظمها وفظاعتها وسوء منظرها። ከዚያ በመቀጠል አላህ Subhanahu Wa Ta'ala የዚህችን የጀሃነም እሳት አደጋ ከፍተኛነቷን ሲጠቅስ የሚፈናጠረው እሳት ማለት ነው። ተፈንጣሪ ነገር አለው። ሁል ጊዜ እሳት በምታቀጣጥል ሰዓት ምን አለ? ጣጣቴው አለ፣ ከእሳቱ ላይ የሚወጣ የሚንጣጣ ነገር ማለት ነው። ከሰል ስታቀጣጥል ያ ከጀሃነም እሳት ተፈንጥሮ እየተፈነጣጠረ የሚወጣው ጣጣቴውን ነው አላህ Subhanahu Wa Ta'ala የሚለው። ኢነሃ ያቺ ጀሃነም እሳት ማለት ተርሚ ትወረውራለች፣ ቢሸረሪን ጣጣቴዎችን ወይም ቃንቄን ትወረውራለች፣ ከልቀስሪ ልክ እንደ ህንፃ የሆነ ማለት ነው፣ ወይም ትልቅ የግንድ ጉማጅ የሆነ የሚያክል ነው የሚፈናጠረው ከጀሃነም እሳት ላይ ማለት ነው። ነዓም ኢነሃ ተርሚ ቢሸረሪን ከልቀስር ልክ እንደ ትልቅ ህንፃ ይመስላል፣ ወይም ትልቅ የግንድ የዛፍ ትልቁ ግንድ ጉማጁን ያህል ነው ከላዩ ላይ እየተፈነጠረ የሚወጣው ማለት ነው። بشرر كالقصر أي يتطاير الشرر من لهبها كالقصر. نعم كأنه جمالة صفر ያ የሚወረወረው ራሱ ልክ ምንድነው ዳለቻ የሆነ ግመል ይመስላል አለ። ትልቀቱና ማስፈራቱ ጥቁረቱ ማለት ነው። ሶፍር የተባለው አሉ ብዙ ጊዜ ግመሎች ጥቁረት በጣም ሲበዛባቸው በዚህ አይነት መልኩ ይጠራሉ፣ ዳለቻ ከመሆናቸው የተነሳ ማለት ነው። እና ያ የጀሃነሙ ተፈንጥሮ የሚወጣው ጥቁረቱ ይህንን ይመስላል ማለት ነው። وهي السود التي تضرب إلى لون فيه صفرة። ይሄ ማለት ምንድነው? ሶፍር የሚባለው ጥቁር የሆነ ሆኖ ሲያበቃ ወደ ወደ ዳለቻነት የሚያመዝን የሆነ ማለት ነው። وهذا يدل على أن النار مظلمة لهبها ይሄ የሚያሳየን አሉ ጀሃነም እሳት ነበልባሉ እጅግ የጠቆረና ጨለማ መሆኑን ነው። ወጀምሩሃ እንደዚሁም ረመጡ ማለት ነው። ወሸረሩሃ ከዛ የሚፈናጠረው ማለት ነው። ወአነሃ ሰውዳኡን ከሪሀቱል መንዘሪ በጣም እጅግ የጠቆረና አስተያየቱ ራሱ ሲታይ የሚያስጠላ የሆነ የሚያስፈራ የሆነ ነው። ሸዲዱል ሐራረቲ በጣም የበረታ የሆነ ቃጠሎ አለው በውስጡ። ነስአሉላህ አልዓፊየተ ሚንሃ ወሚን አልአዕማል አልሙቀርበቲ ሚንሃ አላህ ስብሓንሁ ወተዓላ ከሷ ይጠብቀን፣ እንዲሁም ወደ እሷ ከሚያደርሱ የመጥፎ ተግባራቶች ሁሉ አላህ ይጠብቀን ነው። ወይሉን የውመኢዝን ሊልሙከዚቢን አሁንም ለነዚያ ለአስተባባዮች ወየውላቸው አለ። ወይሉን የውመኢዝን ሊልሙከዚቢን ለነዛ ለሚያስተባብሉ ሰዎች ወየውላቸው አለ አላህ Subhanahu Wa Ta'ala። ወይም ወይል የሚባል ለነሱ ጀሃነም ተዘጋጅቶላቸዋል። هذا يوم لا ينطقون ولا يؤذن لهم فيعتذرون ويل يومئذ للمكذبين። هذا ይሄ ጀሃነም ማለት እኮ አለ هذا اليوم العظيم الشديد على المكذبين ይህ ቀን ማለት اليوم العظيم الشديد በጣም ብርቱ የሆነ የከፋ ከባድ የሆነ على المكذبين በአስተባባዮች ላይ እጅግ ከባድ የሆነው ቀን እኮ ማለት هذا ይህ ቀን ጀሃነም የሚመጣበት ሰዎች የሚቀጡበት ለፍርድ የሚቀርቡበት ቀን ማለት ይህ ቀን የውሙ ላ የንጢቁን የውሙ ይሄ ቀን ማለት እኮ ምን አይነት ቀን ነው? ላ የንጢቁን መናገር የማይችሉበት ቀን ነው። ደፍሮ የሚናገር የለም የቂያማ ቀን። ነዓም የውሙ ላ የንጢቁን አይ ላ የተከለሙን መናገር አይችሉም ማለት መናገር አይችሉም እነዚህ ሰዎች ልናገር ቢሉ እንኳን ለምን? እጅግ የከፋ የሆነ ፍርሃት አለ። በጣም ከባድ የሆነ ድንጋጤና ጭንቀት አለ። ወላ ዩእዘኑ ለሁም እንዲሁም አይፈቀድላቸውም ጭራሹንም። ፈያዕተዚሩነ ይቅርታ ይጠይቁ ምክንያት ያቀርቡ ዘንድ ምንድነው ምክንያታችሁ ተብሎ እንኳን እንዲናገሩ ምክንያት እንዲያቀርቡ እንኳን አይፈቀድላቸውም። አይ ላ tuqበሉ ማዕዚረቱሁም ወለው اعتذሩ ምክንያታቸውን ቢደረድሩም እንኳን ለዚህ ምክንያት ነው ይሄ ሆኖ ነው እንደዚህ ሆነን ነው እኮ እዚህ ውስጥ የገባ ነው ቢሉ እንኳን ያ ምክንያታቸው ተቀባይነት የለውም። ላ tuqበሉ ማዕዚረቱሁም ወለው اعتذሩ ጭራሹንም አይፈቀድላቸውም። ቢፈቀድላቸውና ቢናገሩ ምክንያታቸውን ቢደረድሩ እንኳን ምን አይሆንም? ወላ ዩእዘኑ ለሁም ፈያዕተዚሩን አይፈቀድላቸውም እንኳን ፈቃዳቸው ራሱ ተቀባይነት የለውም አለ አላህ Subhanahu Wa Ta'ala። በሌላው አያት ላይ እንደሚለው ፈየውመኢዝን ላ ينفع الذين ظلموا معذرتهم ولا هم يستعتبون እንዳለው አላህ Subhanahu Wa Ta'ala ማለት ነው። ولا يؤذن لهم فيعتذرون أي لا يقدرون على الكلام መናገር አይችሉም። ولا يؤذن لهم فيه እንዲናገሩም አይፈቀድላቸውም ليعتذروا ምክንያታቸውን ያቀርቡ ዘንድ። بل قد قامت عليهم الحجة በዱንያ ላይ ያሉ ተነግሯቸዋል። ሐራሙ ተነግሯቸዋል፣ ሐላሉ ተነግሯቸዋል፣ ሱናው፣ ቢድዓው፣ ሽርኩ፣ ተውሂዱ ሁሉ ግልጽ ሆኖላቸዋል ዱንያ ላይ ማለት ነው። ያንን አይተው የሚጠቅማቸውን መከተል የነሱ ፋንታ ነበረ። بل قد قامت عليهم الحجة ሑጃ ቆሟል በእነሱ ላይ። ووقع القول عليهم بما ظلموا በደለኞች በመሆናቸው ምክንያት የአላህ ፍርድ በእነሱ ላይ የአላህ ውሳኔ ተፈጻሚ ይሆናል ማለት ነው። فهم لا ينطقون መናገር አይችሉም። وعرصات القيامة حالات የቅያማ ቀን ሜዳ ላይ እኮ የተለያዩ ሁኔታዎች አሉ። والرب تعالى ጌታችን አላህ Subhanahu Wa Ta'ala يخبر عن هذه الحالة ስለዚህች ሁኔታ ይናገራል። ታረተን አንዳንድ ጊዜ ይህ ክስተት እንደሚከሰትና የሚፈጠረው እንደዚህ እንደሆነ ይነግረናል። وعن هذه الحالة تارة ከነዚህ ሁኔታዎች ደግሞ በሌላ ቦታ ላይ ሌላ ክስተቶች እንደሚታዩ ይነግረናል። ليدل على شدة الأهوال والزلازل يومئذ የቂያማ ቀን የፍርዱ ቀን ሰዎች ለፍርድ በሚመጡ ሰዓት የዚያ ቀን እጅግ እጅግ ከባድ የሆነ መሆኑን ሊያሳውቀን ማለት ነው። በአንዳንድ ቦታ ላይ የሌሎች ተጨማሪ ሁኔታዎች እንዳሉ ይነግራል። ከዚህ ሌላ ማለት ነው። ከዚህ ሌላ ሁኔታዎች አሉ። ለምሳሌ እጆቻቸው እግሮቻቸው የሚመሰክሩበት ቀን ነው የቂያማ ቀን። ያም ክስተት እንዳለ ይነግረናል አላህ Subhanahu Wa Ta'ala።
ምላሳቸው የሚዘጋበት፣ አፋቸው የሚዘጋበት፣ እጅ እግራቸው የሚፈርድበት ቀን ነው እያለ ይነግረናል ማለት ነው። እንዲሁም በሌላ አያት ላይ ምንም የሚነቃነቅ ሰው የለም ይላል አላህ Subhanahu Wa Ta'ala። እንዲሁም አይናቸው የፈጠጠ እንደሆነ ይነግረናል በሌላው ቦታ ላይ። ይህ ሁሉ ምንድነው የሚያሳየን? የዚያ ቀን ማለት እጅግ በጣም ከባድ የሆነ አስፈሪ ቀን መሆኑን ነው የሚነግረን ይላሉ ኢብኑ ከሲር። ولهذا يقول بعد كل فصل من هذا الكلام በዚህ ቦታ ላይ እያንዳንዱ ሁኔታዎች ላይ ሲመጣ ክስተቶቹን ከተናገረ በኋላ በዚሁ ሱራ ላይ ራሱ ስንት ክስተቶች እንዳሉ ነገረን። በእያንዳንዱ ክስተት ላይ የሚፈጠረውን ነገር ከነገረን በኋላ ምን ይላል? ወይሉን የውመኢዝን ሊልሙከዚቢን ለነዚያ ለሚያስተባብሉ ሰዎች ወየውላቸው ይላል። ወየውላቸው እንዳያስተባብሉ ማስጠንቀቂያ እየሰጠ ነው። ማብራሪያውን ይሰጣል። ይህ ነው የሚፈጠረው፣ ይሄን የምታስተባብሉ ከሆነ ወየውላችሁ። አሁንም የሚፈጠረው ይሄ ነው፣ ይሄ ነው፣ ይሄ ነው። ስለዚህ ይሄንን እወቁ። ከዚያ በኋላ ግን የምታስተባብሉ ከሆነ ወየውላችሁ እያለ አሁንም ምን አለ ታዲያ? ወይሉን የውመኢዝን ሊልሙከዚቢን ለነዚያ ለአስተባባዮች ወየውላቸው አለ። ነዓም هذا يوم الفصل هذا يوم الفصل ይህ የፍርድ ቀን ነው አለ አላህ Subhanahu Wa Ta'ala። ይህ የቂያማ ቀን ማለት ፍርድ የሚሰጥበት ቀን ነው። ሊነፍሲለ በይነኩም ወነሕኩመ በይነ الخلائق በፍጥረታቶች መሃል ፍርድ የምንሰጥበት በመካከላችሁ ውሳኔን የምንሰጥበት ቀን ነው። ይህ የውሳኔ ቀን ነው ማለት ነው። የውሳኔ ቀን ሲባል ደግሞ እወቅ ማለት ነው። ይህ ውሳኔ ሰጪው ማን ነው? እሱ አላህ Subhanahu Wa Ta'ala ነው። አላህ ዘንድ ማንም አይበደልም። የሚዋሽ የለም፣ የውሸት ክስ የለም፣ ፍርደ ገምድል የለም። ሐቅ የሆነ አላህ Subhanahu Wa Ta'ala እሱ ነው የሚፈርደው ማለት ነው። ነዓም ወሁወ አስረዑ الحاسቢን በፍርድ ሰጪነት ደግሞ አላህ Subhanahu Wa Ta'ala ፈጣን ነው። እሱን የሚደርስበት የለም። የቀነ ቀጠሮ የሚባል ነገር የለም። ጊዜው ሲመጣ አላህ Subhanahu Wa Ta'ala ሲፈርድ خلاص አለቀ ማለት ነው። ፈሪቁን ፊል ጀነቲ ወፈሪቁን ፊስ ሰዒር፣ ከፊሎች ወደ ጀነት ከፊሎች ወደ ጀሃነም ነው። ሌላ አማራጭ የለም። هذا يوم الفصل ይህ የፍርድ ቀን ነው። አላህ Subhanahu Wa Ta'ala ውሳኔ የሚሰጥበት ነው። وهذه مخاطبة من الخالق تعالى لعباده ይህ ይላሉ ኢብኑ ከሲር رحمه الله تعالى ከፈጣሪ ከአላህ Subhanahu Wa Ta'ala ፍጥረታቶቹን የሚያናግርበት መልእክት ነው። ለፍጥረታቶቹ የሚያስተላልፈው መልእክት ነው። هذا يوم الفصل يعني أنه جمعهم بقدرته في صعيد واحد አላህ በችሎታው ምን ያደርጋል? በአንድ ሜዳ ላይ ይሰበስባቸዋል። يسمعهم الداعي وينفذهم البصر ተጣሪ ጥሪ በሚጠራ ሰዓት በአንድ ጊዜ ሁሉም ባሉበት ቦታ የመጀመሪያዎቹም የመጨረሻዎቹም በተሰበሰቡበት ሜዳ ላይ ይሰማሉ። ድምፁ ቀጥታ ወደ እነሱ ይመጣል፣ ይገባቸዋል ማለት ነው። هذا يوم الفصل جمعناكم ሰብስበናቸዋል በዚህ በሜዳ ላይ ማለት ነው። ዓረሳት ሜዳ ላይ እንሰበስባቸዋለን ወይም ሰብስበናቸዋል። ወልአወሊን እናንተም ብቻ ሳይሆን የመጀመሪያዎቹንም ማለት ነው። የመጀመሪያዎቹንም ፍጥረት አንድ ብሎ ከጀመረበት አንስቶ እስከ ፍጥረት ዓለሙ መጨረሻ ድረስ ያላችሁትን ሁላችሁንም በዚህ ሜዳ ላይ ሰብስበናቸዋል። ዛሬ የፍርድ ቀን ነው ይላል። ፈኢን ካነ ለኩም እናንተ ካላችሁ ጊዜ እንግዲህ አሁን ካላችሁ ከይዱን የምታሴሩት ነገር ካላችሁ የተለያየ ተንኮሎችን ሴራዎችን አምጥታችሁ ችሎታችሁን አሳይታችሁ አቅማችሁን አምጥታችሁ ራሳችሁን ከዚህ ቅጣት ነፃ የምታረጉበት መንገድ ካላችሁ ይህን የምታረጉበት ማለት ነው። فإن كان لكم كيد ራሳችሁን ነፃ የምታረጉበት የምትሸውዱበት ወይም የምታመልጡበት አማራጭ ካላችሁ ፈኪዱን ሞክሩ፣ ያንን አድርጉ እያለ ነው አላህ Subhanahu Wa Ta'ala። ለይሰ ለኩም ቁድረቱን ወላ ሱልጣን አቅም የላችሁም፣ ችሎታ የላችሁም። ከማ ቃለ ተዓላ አላህ እንደሚለው ማለት ነው ያ ማዕሸረ الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان እንደሚለው ففي ذلك اليوم تبطل حيل الظالمين ظالሞች ዛሬ ብዙ ሴራዎችን ያሴራሉ፣ ብዙ ተንኮሎችን ይፈጥራሉ ራሳቸውን ለመጠበቅ ራሳቸውን ለማዳን ከግሳጼ ለመጠበቅና እኔ ጊዜ የለኝም፣ ለምን ሰላት አትሰግድም? አይ በጣም busy ነኝ፣ እማራለሁ፣ ስራ ሰራለሁ፣ ቤተሰብ እረዳለሁ፣ ስንት ነገር አረጋለሁ፣ ሰላት ለመስገድ ጊዜ የለኝም። ምክንያት ነው ይሄ። ነገ የቂያማ ቀን ግን ይህን ምክንያት ማቅረብ አትችልም። ይህንን ምክንያት አድርገህ ማቅረብ አትችልም።
አላህ ስብሓነሁ ወተዓላ የፈጠረህ አንተን እንድትገዛው ነው፣ እንድትገዛው ነው። ይህ ሁሉ ለማድረግ ጊዜ ሲኖርህ ሰዎች ግብዣ ሲጠሩ ትሄዳለህ፣ ጊዜ ይኖርሃል። ሰዎች ዚያራ ብለህ ትሄዳለህ። የታመመ ለመጠየቅ፣ የተራበ ወይም ደግሞ የሰዎች በሚሰባሰቡበት ቦታ ላይ ሁሉ ሄደህ ትሰባሰባለህ። ጊዜ አያጥርህም። ለሰላት ይሄ የሸይጣን ተንኮል ነው፣ የሸይጣን ሴራ ነው። አንድ ሰው ሊጠነቀቅ ይገባል ማለት ነዓም። ለዚህ ምክንያት ነው። እኔ ስላመመኝ ነው፣ በሽተኛ ሆኜ ነው፣ መጎንበስ አልችልም፣ መቆም አልችልም፣ ይህንን ሂጃብ ስለብስ ያፍነኛል፣ እንደዚህ ሳድርግ ይሞቀኛል የሚባል ነገር የቂያማ ቀን ምክንያት ሊሆን አይችልም። እነዚህ ሁሉ ምክንያቶች አላህ Subhanahu Wa Ta'ala ሸሪዓን በሚደነገገበት ጊዜ የሚቻል ስለሆነ ነው የደነገገው። የሚቻል ስለሆነ ነው የደነገገው። ማ ጀዐለ አላሁ ዐለይኩም ፊ ዲኒ ሚን ሐረጅ፣ በዲን ውስጥ አስቸጋሪ ነገር በእናንተ ላይ አላደረገባችሁም። የማይቻል ቢሆን ኖሮ አላህ አይደነግገውም። የሚቻል ስለሆነ ነው አላህ የደነገገው። ከዛ በኋላ ግን ሐቂቃ ትክክለኛ የሆነ አላህ ዘንድ ቀርበን ዑዝር ማቅረብ የምንችልበት ካለ የዚያን ጊዜ ነው። የዚያን ጊዜ ራሳችንን በዑዝር ምክንያት አንዳንድ ነገሮችን ልንተው እንችላለን። ሰላት ግን እንዴት ይተዋል? ሂጃብ እንዴት ይጣላል? ሐራም ነገር ውስጥ እንዴት ይገባል? ምን ምክንያት ይኖራል ለዚህ? ነዓም فإن كان لكم كيد فكيدون፣ አይ ምክንያት ካላችሁ አምጡ ራሳችሁን የምታድኑበት ማለት ነው። ምንም ምክንያት የላችሁም። ነዓም ففي ذلك اليوم تبطل حيلة الظالمين، حيل الظالمين፣ የዛሊሞች ሴራ፣ የዛሊሞች ተንኮልና ሴራቸው ሁሉ ባጢል የሚሆንበት የሚበላሽበት ጊዜ ነው። ወተضመሐሉ መክሩሁም ወከይዱሁም፣ የነሱ ሴራቸው ተንኮላቸው ሁሉ ይሽመደመዳል፣ ይጠፋል። ወየስተስሊሙነ ሊዐዛቢላሂ ወዩበይኑ ለሁም ከዚበሁም ፊ ተክዚብህም፣ እጃቸውን ይሰጣሉ ማለት ነው። ምንም አማራጭ የለም እጅ ከመስጠት ውጪ። የዚያን ጊዜ ራሳቸውን አሳልፈው ምንም ምክንያት ስለማይኖራቸው አሳልፈው ራሳቸውን ይሰጣሉ ማለት ነው። ነዓም ፈኢን ካነ ለኩም ከይዱን ፈኪዱን፣ አምጡ ሴራችሁን የትም አትደርሱም እያለ ነው አላህ Subhanahu Wa Ta'ala። በሐዲስ አልቁድስ ላይ ኢነኩም ምን ይላል አላህ Subhanahu Wa Ta'ala በሐዲስ አልቁድስ ላይ ኢነኩም ለን ተብሉጉ ነፍዒ ፈተንፈዑኒ ወለን ተብሉጉ ዱሪ ፈተዱሩኒ። ነዓም በቁርአኑም ላይ አላህ Subhanahu Wa Ta'ala እንደሚለው ወላ ተضሩነሁ ሸይአ፣ እሱን አላህን Subhanahu Wa Ta'ala ቅንጣት ታክል አትጎዱትም። ያ ዒባዲ ኢነኩም ለን ተብሉጉ ነፍዒ ፈተንፈዑኒ ወለን ተብሉጉ ዱሪ ፈተዱሩኒ፣ እናንተ እኔን ልትጎዱኝ አትችሉም እንጉዳው ብትሉ ማለት ነው። ልትጠቅሙኝም አትችሉም አላህን እንጥቀም ብትሉ መጥቀም አትችሉም እያለ ነው አላህ Subhanahu Wa Ta'ala። ነዓም هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون ويل يومئذ للمكذبين። አሁንም እንደገና አላህ Subhanahu Wa Ta'ala ወየውላቸው ለነዛ ላስተባባዮች ይላል። إن المتقين في ظلال وعيون፣ إن المتقين እነዚያ ጌታቸውን የሚፈሩ የሆኑ ሰዎች፣ المتقين እነዚያ ጌታቸውን የሚፈሩ አላህን Subhanahu Wa Ta'ala የሚፈሩ የሆኑ ሰዎች ከአላህ Subhanahu Wa Ta'ala ቅጣት ራሳቸውን ለማዳን ደፋ ቀና የሚሉ ሰዎች ማለት ነው። ተቅዋ ምንድነው እሱ? أن تعمل بطاعة الله على نور من الله ترجو ثواب الله وأن تجتنب معصية الله على نور من الله تخاف عقاب الله። ተቅዋ ማለት ይሄ ነው። አንድ ሰው ተቅዋ አለው የሚባለው መቼ ነው? أن تعمل بطاعة الله አላህን Subhanahu Wa Ta'ala በመታዘዝ ላይ ሲለፋ ነው። አላህ ባዘዘው ነገር ላይ ሲለፋ ነው። على نور من الله ያ የሚለፋበት ነገር ደግሞ በቁርአንና በሐዲስ ላይ የተደነገገ ሲሆን በአላህ ኑር ማለት በአላህ ብርሃን በቁርአን በሐዲስ ላይ የተደነገገ በምን ችግር አለው የሚሰራ አይደለም።
ምን ይሆናል ይሄ? ይሄ ደግሞ ምን ችግር አለው? እኛ ድሮ ስንሰራው የነበረው አያት ቅድመ አያቶቻችን ሲሰሩት የነበረው ይሄ አይደለም የሚያስፈልገው። ተቅዋ ያለው ሰው ምን ነው የሚያደርገው? አላህን ይታዘዛል። በምን? بالكتاب والسنة። ቁርአን ላይ ያለውን ይሰራል፣ ሐዲስ ላይ ያለውን ይሰራል። ሰዎች አዲስ ያመጡትን ነገር ወደ ጎን ይተዋል። ተቅይ ማለት ይሄ ነው። أن تعمل بطاعة الله على نور من الله ترجو ثواب الله። ስትሰራው ደግሞ ለመሞገስ ለመወደስ ሰዎች እንዲያደንቁ ሳይሆን ለምንድን ነው እሱ የአላህን አጅር ፈልገህ የአላህን ምንዳ ፈልገህ ሲሆን ነው ማለት ነው። ተቅዋ የሚባለው ይሄ ነው። እንዲሁም ከማዕሲያ ስትርቅ ነው። አላህ ከከለከለው ነገር ስትርቅ ነው። በምን? على نور من الله። አሁንም አላህ የከለከለው ነው ሲባል በምንድን ነው እሱ? ሰዎች አሉ ተባለ ሳይሆን አላህ የከለከለውን ነገር በቁርአንና በሐዲስ ማለት ሰሐባዎች እንዳስተላለፉልን በዛ መንገድ ቁርአንና ሐዲስን ተከትሎ በሰሐባዎች መንገድ ተከትሎ አላህ የከለከለውን መራቅ ነው። በምን? ተኻፉ ዒቃብ አላህ፣ አላህ ሊቀጣኝ ይችላል በሚል ፍርሃት ማለት ነው። አላህ ይቀጣኛል በሚል ፍርሃት ተርጁ ተዋብ አላህ ወተኻፉ ዒቃብ አላህ። ይሄ ነው ዒባዳ ማለት፣ ተቅዋ ማለት ይሄ ነው። አንዳንድ ሰዎች ምን ይሉሃል? እኛ አላህን የምንገዛው እኮ ጀነትን ፈልገን ጀሃነምን ፈርተን አይደለም አሉ። አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السماوات والأرض። ተሽቀዳደሙ እያለ ነው አላህ Subhanahu Wa Ta'ala። ወዴት ነው የምትሽቀዳደሙት? ኢላ መግፊረትን ሚን ረቢኩም፣ ወደ ጌታችሁ ምህረት ተሽቀዳደሙ። እንደዚሁም ወዴት? ወደ ጀነት ተሽቀዳደሙ። እኛ አላህን የምንገዛው ጀነትን ፈልገን አይደለም፣ ይሄ የወዳሞች ዒባዳ ነው ይላል። ያ አኺ አላህ Subhanahu Wa Ta'ala ጀነት አለላችሁ እያለ እኮ ነው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን እያለ ነው አላህ። ለማንኛውም ነፍስ አላህ Subhanahu Wa Ta'ala የአይን ማረፊያ ያዘጋጀ ደብቆ ያዘጋጀላትን ማናኛውም ነፍስ አታውቅም እያለ ነው አላህ። በሐዲስ አልቁድሲ ላይ ምንድን ያለው አላህ? አዕደድቱ ሊዒባዲ ጀነተን፣ ጀነትን ለባሪያዎቼ አሰናዳሁኝ አለ። ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። በሰው ልጅ ልብ ውስጥ ታስቦ የማያውቅ፣ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ ጀነት አዘጋጅቼላችኋለሁ እያለ። ጀነት የቂያማ ቀን ምንድን ነው የሚባሉት? ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን። ትለፉ ትሰሩ በነበረው ምክንያት አላህ አዝኖላችኋል፣ ጀነት ግቡ ነው የሚባሉት። ወሲቀ الذين اتقوا ربهم إلى الجنة زمرا ነው ያለው አላህ Subhanahu Wa Ta'ala። እነዚያ ጌታቸውን የፈሩ ሰዎች የቂያማ ቀን ወደ ጀነት በጅምላ በቡድን በቡድን እየሆኑ ወደ ጀነት ይነዳሉ አለ አላህ Subhanahu Wa Ta'ala። ወተራ الملائكة حافين من حول العرش አለ አላህ يسبحون بحمد ربهم። ጌታቸውን እያመሰገኑ የሚያጠሩ መላኢካዎች አሉ። ሙእሚኖችን ሲያዩ ምን ይላሉ? ሰላሙን عليكم طبتم فادخلوها፣ ሰላም ለእናንተ ይሁን፣ ምንኛ ታምራላችሁ፣ ግቡ ጀነት ነው የሚባሉት። ጀነት ግቡ ነው የሚባሉት። نعم ادخلوا الجنة بما كنتم تعملون። አላህን እንፈራዋለን፣ አላህን እንገዛዋለን። ነገ የቂያማ ቀን ምን በማግኘት? ተርጁ ተዋብ አላህ፣ የአላህን ምንዳ ጀነትን ተስፋ በማድረግ ማለት ነው። ነዓም አንዳንዶቹም ከዛ የከፋ ይናገራሉ። ጀነቱን ከፈለገ ምን ያርገው ይላሉ ማለት ነው። እኛ ለጀነት አይደለም ያ አኺ፣ እንደዚህ የሚባል ዒባዳ የለም። ያ አኺ አላህን Subhanahu Wa Ta'ala ፍራው፣ አላህን ተገዛው፣ አላህን ውደደው። መውደድ እኮ ያለ ነው። አላህን ውደድ። ነገር ግን አላህ እንዳይቀጣህ መጠንቀቅ አለብህ። አላህ ተጠንቀቅ ስላለ ማለት ነው። አላህ ቁ አንፉሰኩም ወአህሊኩም ናራ አላለም እንዴ? ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ አላለም አላህ? ያ እኮ ነው ማለት ከጀሃነም ራስን መጠበቅ ማለት። አላህን የምትገዛው ከጀሃነም ራስን ለማዳን ነው። ነዓም ኢነል ሙተቂን፣ እነዚህ አላህን የሚፈሩ ሰዎች ፊ ظላሊን በጥላዎች ውስጥ ይሆናሉ። ظላል ሚን ከስረት الأشجار المتنوعة الزاهرة البهية፣ እጅግ የሚያምሩ በጣም ግዙፍ የሆነ ሰፊ የሆነ አላህ Subhanahu Wa Ta'ala ለሙእሚኖች ያዘጋጀው ጀነት አለ።
ያ ጀነት ማን ነው? ጥላ አለ። በዛ ጥላ ስር የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجنة لشجرة፣ በጀነት ውስጥ አንዲት ዛፍ አለች አሉ። በዛች ዛፍ ጥላ ስር በጣም ፈጣን የሆነ ጋላቢ ፈረስ፣ ተወዳዳሪ የሌለው ፈረስ ቢጋልበው በዛ ጥላ ስር 100 ዓመት አይጨርሰውም፣ ጋልቦ አያቋርጠውም አሉ። ያንን ጥላ ለማን የተዘጋጀው? ለሙእሚኖች ነው። ያ ብቻም አይደለም። የቂያማ ቀን ሰዎች ፀሐይ አንድ ስንዝር መታ ጭንቅላታቸው ላይ ስታፈላቸው ጊዜ የአላህ ባሪያዎች አሉ። ምን የሚሆኑ? ጥላ ስር የሚሆኑ። አላህ ጥላ ስር ያስቀምጣቸዋል። ከነዛ መካከል እነማን አሉበት? እነማን አሉበት? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የቂያማ ቀን ሰዎች አሉ አሉ በኑር የተከበቡ የሆነ አላ መናቢረ ሚን ኑር፣ ከኑር የሆነ ብርሃን ከኑር የተሰራ የሆነ መንበር ላይ የሚቀመጡ ሰዎች አሉ። ለይሱ ሚን አልአንቢያኢ ወላ አሹሃዳ፣ ሹሃዳዎችም አይደሉም፣ ነብያቶች አይደሉም። እንዲያውም ነብያቶችና ሹሃዳዎች ራሱ ይቀኑባቸዋል። ነዓም፣ እነማን ናቸው እነሱ ሲባል አልሙተሐቡነ ፊላህ፣ በአላህ ስር ለአላህ ብለው ለተውሂድ ብለው ለአላህ ዲን ብለው የሚዋደዱ የሆኑ ሰዎች። ነዓም፣ إن المتقين في ظلال وعيون፣ እነዚያ ሙተቂኖች እኮ አላህ سبحانه وتعالى ጥላን አዘጋጅቶላቸዋል። يقول تعالى مخبرا عن عباده المتقين፣ እነዚያ ባሪያዎች እሱን የሚፈሩትን ባሪያዎች ስለነሱ ሲናገር አላህ سبحانه وتعالى ምን አለ? عن عباده المتقين الذين عبدوه፣ እነዚያ የተገዙት የሆኑ بأداء الواجبات ግዴታዎችን በመወጣት وترك المحرمات ሐራም ነገሮችን በመራቅ أنهم يوم القيامة የቅያማ ቀን እነሱ يكونون في جنات وعيون በጀነቶች ውስጥ ይሆናሉ። ጀነቶቹ ደግሞ ምንጭ በውስጣቸው ያለ የሆነ ማለት ነው። أي بخلاف ما أولئك الأشقياء፣ እነዚያ እድለቢስ የሆኑ የጀሃነም ሰዎችን በተቃረነ መልኩ فيه من ظل اليحموم በዛ ውስጥ እጅግ በጣም ከባድ የሆነ وهو الدخان الأسود المنتن በጣም የሚሸት የሚገማ ጥቁር የሆነ ጭስ አለ በዛ ውስጥ ይሆናሉ። ያ ነው يحموم ማለት፣ በዛ ውስጥ ነው የሚሆኑት። ቀደም ሲልም እንደገለጸልን ማለት ነው። إلى ظل ذي ثلاث شعب እንዳለው በሌላውም አያት ላይ في ظل من يحموم፣ يحموم ማለት ምንድነው? እሱ الدخان الأسود المنتن ግማት ያለው የጠቆረ የሆነ ጭስ ማለት ነው። በዛ ውስጥ ይሆናሉ። እንግዲህ አንድ ሰው በዱንያ ላይ በሚኖርበት ጊዜ ራሱን በዚህ አይነት መልኩ ነው ማነጻጸር ያለበት። የትኛው ይሻልሃል? አኺራ ላይ ሄደህ እዚህ አይነት ቦታ ላይ መኖር አልችልም ብትል አይቀየርልህም፣ አይቀየርልህም። ዞር በል ዞር ልበል ብትል እንኳን ዞር ማለት አትችልም። ونادوا يا مالك ليقض علينا ربك قال إنكم ماكثون። ማሊክ የጀሃነም ዘበኛ ነው። ጌታህን አላህን سبحانه وتعالى ጠይቅልን እስቲ እንደው ይገላግለን ከዚህ ብንሞት ይሻለናል። በሌላው አያት ላይ እንደምን لا يقضى عليهم فيموتوا ፍርድ ተሰጥቶባቸው እንዲሞቱ እንኳን አይደረጉም በጀሃነም ውስጥ ሲኖሩ። ምንድነው የሚደረጉት ታዲያ? አንድ ጊዜ ይሞሸልቃል ጀሃነም ቆዳቸውን አንድ ጊዜ ሞሽልቆ ሲያነሳ ሌላ ቆዳ ይተካላቸዋል። ለምን? ህመሙ ያለው የት ነው? አጥንቱ ላይ አይደለም። ዋናው ህመም ያለው ቆዳው ላይ ነው። ስለዚህ አላህ ምን ያደርጋል? ቆዳቸው በተሞሸለቀ ቁጥር ሌላ ቆዳ ጀሃነም እሳት በአንዴ ነው የሚያነሳው። አንዴ ሲልጣቸው ጊዜ ሌላ ቆዳ ኩለማ ነضጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁ العذاب ቅጣትን ይቀምሱ ዘንድ ምን እናደርጋለን? በተቃጠለችና ቆዳቸው በተቃጠለችና በረገፈች ቁጥር ሌላ ቆዳ እንተካላቸዋለን። ለምን? ሊየዙቁ العذاب ቅጣትን ይቀምሱ ዘንድ ነው። ታዲያ የቂያማ ቀን አይ ይሄ ጀሃነም እሳት አልተመቸኝም፣ ቃጠሎ በዛብኝ ብለህ ብትል እንኳን መውጣት አትችልም። ዛሬ በዱንያ ላይ አንድ state ላይ መኖር ካልቻለ ምን ያደርጋል? Move ያደርጋል፣ ወደ ሌላ state ይቀይራል። ይሄ state ብርዱ አልተመቸኝም ካለ ሞቃት አካባቢ ይሄዳል። ሞቃቱ አልተመቸኝም ካለ ቀዝቃዛ state ላይ ይኖራል። አፍሪካ አልተመቸኝም ካለ አቅሙን ካገኘ ችሎታውን ካገኘ ወደ አሜሪካ ይመጣል።
ወይም ደግሞ ከአንድ ከተማ ወደ ሌላ ከተማ እየተዘዋወረ ይኖራል። አይደለም እንዴ? የዱንያ ህይወት ነው። አልተመቸኝም ካልክ ትገላበጣለህ፣ መብት ነው የዱንያው ማለት። የአኺራው ከሆነ ግን፣ የአኺራ ህይወት ከሆነ ግን አላህ Subhanahu Wa Ta'ala ሙእሚኖችን ጀነት ሲያስገባቸው ምንድን ያለው አላህ? ላ የብጉነ ዐንሃ ሒወላ። ጀሃነምን ጀነትን አግኝተው ከዚህ ልቀየር ወደ ሌላ ቦታ ልግባ የሚል ማንም የለም። ጀነት ውስጥ ከገባ በኋላ ላ የብጉነ ዐንሃ ሒወላ፣ ጀነት ነው። አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ በልብ ታስቦ የማያውቅ የጸጋ አይነት የተስፋፋበት፣ ጥላ ያለበት፣ የፈለግከው ነገር አጠገብህ ገና ስታስበው የሚመጣልህ፣ ውሃው ወደ ፈለግከው አቅጣጫ የምትመራው፣ ከፈለግክ ወደ ላይ ትልኳለህ፣ ከፈለግክ ወደ ጎን፣ ወደ ቀኝ፣ ወደ ግራ እንደፈለግክ ማሽከርከር የምትችለው ምንጭ አለ። ይሄን አይቶ ታዲያ ከጀሃነም ሌላ ጀነት፣ እያንዳንዱ ጀነት የገባ ሰው እሱ ያለበትን ቦታ ሲያይ ጊዜ ከኔ የተሻለ ሌላ የተሰጠው ሰው አለ ብሎ አያምንም። ከኔ በላይ ማንም የተሰጠው የለም ነው የሚለው ሁሉም። በዛ ላይ ደግሞ ጁምዓ ቀን የሚሰባሰቡበት ገበያ አለ። ያ ገበያ ላይ ሲሄዱ ምን ይሆናሉ? ንፋስ አለ፣ የሚመጣ ንፋስ ይነፍስና በጣም እጅግ ማራኪ የሆነ ውበት ይሰጣቸዋል፣ ያሳምራቸዋል። ከዛ ውለው ሲመጡ ቤታቸው ሲመለሱ ሚስቶቻቸው ይደነግጣሉ። እንዴት አምራችሁ መጣችሁ? የት ሄዳችሁ ነው የመጣችሁት? ይላል። እነሱም ሚስቶቻቸውን ሲያዩ እጅግ የተዋቡ ሚስቶች ይሆናሉ። ናም። ስለዚህ አላህ Subhanahu Wa Ta'ala ለሙእሚኖች ያዘጋጀው ጀነት ይሄ ነው ማለት ነው። ናም። ሰዓት የለንም። የሙተቂኖችን ኢንሻአላህ በሚቀጥለው እናየዋለን። አላህ Subhanahu Wa Ta'ala አላህን ለሚፈሩ ሰዎች ትልቅ ስጦታን አዘጋጅቷል። ስለዚህ የአኺራው ህይወት ላይ ጀነት ከገባህ ልቀየር የሚባል ነገር የለም፣ ትወደዋለህ ጀነትን። ጀሃነም ከገባህ አልተመቸኝም ልቀየር የምትልበት ምንም መንገድ የለም። የጀሃነም ቅጣት ዘላለማዊ ነው። አላህ Subhanahu Wa Ta'ala ከጀሃነም ተጠብቀው ጀነት የሚገቡ ሰዎች አድርገን፣ አላህን ፈርተው ጀነት የሚያስገባ ስራ ሰርተው ወደ አኺራ የሚሄዱ ሰዎች አድርገን ኻቲማችንን አላህ ያሳምርልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።